አሉ፣ የላኩ አሉ። ምናልባት አንድ ሁለት ሰው ወጣ ፎዚያ or ኒዳ ሀሳብ ካላችሁ።
መሐመድ ወይ ሊዲያ፣ ናዲያ ሰላም ናችሁ? ማውራት ከቻላችሁ መፍታችሁ ነው።
አለ አለ።
አሃ፣ ምን ላይ ደረሽ? ስትሰሚ?
አዎ፣ ዛሬ ብቻ ሰማሁኝ። ደስ የሚለው ነገር ያው እገባለሁ ወይ ስራ ላይ ሆንና አልሰማውም ነበርና መከራከር ብዙ ነገሮች አሉ። እስኪ ደግሞ more ደግሞ በደንብ እያወቀው ስትሄድ ነው ደግሞ የሚገለጽልህ ነው። እየሰማን ነው። ይሰማል። ኔትወርክ በመሀል ይቆረጣል።
ይሰማል። አዎ። ጥያቄ ያለሽ ክርስትና ላይ?
ክርስትና ላይ ጥያቄ ይኖረኛል፣ ግን እንደዚህ ጽፌ እመጣለሁ። ያው እንግዲህ እየተሰደብንም ቢሆን አይቀርም እጠይቃለሁ፣ አልፈራም።
ጠይቅ፣ መጠየቅ ቆንጆ ነው። ኧረ ለምን ይፈራል? የዘላለም ሕይወት ጉዳይ እኮ ነው።
አዎ፣ አንዳንድ ሰዎች
የዘላለም ሕይወት ጉዳይ ነው።
ትክክል ነህ። ግን አንዳንድ ሰዎች መጥተው ቅስምህን የሚሰብሩ comment በውስጥ ጽፈውልን ይሄዳሉ። እኔን አይወክልም ብዬ አምናለሁ። የፈለጋችሁትን ጻፉ። የሚሰጥ comment ኦች አሉ በውስጥና ያው የፈለጉትን ይበሉ። እኛ ውሾች ይጮሃሉ፣ ግመሎች ይራመዳሉ ነው አባባላ ላይ ነው። እኛ ወደፊት ነው ማለት ማወቅ እንትኑ ችግር የለብንም። ማንኛውንም ማወቅ ትልቅ ነገር ነው ብዬ አስባለሁ። አይ፣ አመሰግናለሁ። በርቱልኝ። ወደፊት ተጓዝ። ስነ ምግባር ያለ ሰው ነው። እኔ እንደዚህ ክፋት ያለ ሰው ትመስለኝ ነበር የእውነት ለመናገር ነው። ያው ሰው ልጅ በሚረዳው፣ ሰው ልጅ በሚያየው እንትን ነው እና እኔ ያው እንግዲህ ቀረብ ብዬ ካወቅኳችሁ 3 ቀን 4 ቀን ሆነ መሰለኝ የመጣሁኝ። አልሰማም ግን ቁጭ እላለሁ እና በርታልን። እሺ ወደፊት ተጓዝ።
እሺ።
መንገዶች የብዙዎች
ስታይ የሆነ ክፉ ነገር መስላለሁ። ሊዳይ፣ ስታይ የሆነ ክፉ ነገር መስላለሁ እንዴ?
እንደዛ ነው። ሰው ክፉ ነው። እኔ እንደዛ ነው። Screen ላይ በፊት እኮ ስመጣ እኔ screen ላይ ነው ማሳለፍ።
እናንተ የፊት እንዴት ነው? ክፉ ይመስላል እንዴ? የክፉ ፊት ነው እንዴ? ፊት ኧረ ተው።
እንደዛ አይደለም። በርታ። እንደዛ እንኳን አይደለም አላ እና ለዛ ነው እንጂ የሰው ልጅ እንኳን እንደዚህ ክፉ ነህ ለማለት አይደለም። ግን እስከሚወራው አንደበት ነው። እኔ screen ላይ አይቼ ቶሎ ነው የማሳልፍክ እንጂ ክፋት የለህም።
ክፉ አይደለሁም ትላላችሁ።
የለህም።
ክፉ አይደለሁም። ሙስሊሞች በጣም ነው የሚወዱኝ እኮ ኒዳይ። ሙስሊሞች እንደኔ የሚወዱት የለም። ያው የሚነገራቸው እዛ ስላለ።
መንገድ የከፈትክላቸው እኮ አንተ ነህ። በፊት በፊት እኔ ሳቅ ኡስታዝ አቡ ሀይደር ነበር ንጽጽር በጣም ዲስፕሊን የሚኖሩት ከእንትኖች ጋር ሲወያይ የማየው እሱ ነበር እና አሁን ላይ ግን ንጽጽር የሚያደርጉ ወገኖች የኛውም አንዳንዶቹ ስድብ የተሞላ ሆኖ ነው የአንዱን እምነት ከፍ የአንዱን እምነት ዝቅ በማድረግ እና ያው መንገድ ከፍተህላቸዋል ብዬ ተስፋ አደርጋለሁ። የፈለጋችሁትን መሳደብ ትችላላችሁ ነው። ሚዲያ ነኝ፣ ምንም አልሰማም። በርታ፣ አንተ ነህ መንገድ የከፈትክላቸው እንዲራመዱ። እሺ።
እሺ፣ በርቺ፣ አንብቢ። ጥያቄዎች ሲኖሩሽ መጠየቅ ትችያለሽ። ቤታችን ክፍት ነው።
አዎ።
በውስጥም ጻፊልኝ ጥያቄዎች ካሉሽ፣ ጻፊልኝ በውስጥም ጥያቄ ካሉሽ።
እና ለአንተም ሊያጠፉ የሚሞክሩ ሰዎች ሊኖሩ ይችላሉ። በርታ፣ ምንም የሚያመጡት ነገር የለም። ያው ይጮሃሉ። ምክንያቱም እኔ እያየሁ ነበር። ከትናንትና ወዲያም አንዳንድ ቪዲዮ post ተደርጎ ሸሃዳ ሲይዙ እያየው ነበር እና
ድራማ ይሰራል። እኛ ቤት ይኸውልሽ፣ ደስ የሚለው ምን እንደሆነ ታውቂያለሽ? እኛ ቤት ደስ የሚለው ድራማ አይሰራም። ስለ ሀቅ ነው የምንሰራው። የዘላለም ሕይወት ነው የምንሰጠው። የምናስተምረው ስለ ዘላለማዊ ሕይወት ስለሆነ ድራማ አይሰራበትም። ቤታችን ደስ የሚለው ጨዋ ለሆነ ጨዋ ነን። ማውራት ለሚፈልግ እድል እንሰጣለን። የትኛውም ድራማ እኛ ቤት አይሰራም።
አይቻለሁ። እኛ እስልምናንም ይሄን ያህል በደንብ ባናውቀውም አንድ ሙስሊም እንደው ሙስሊም የሚባለውን እናውቀዋለን። ከልጅነት አብሮ ያደገህን እምነት እንደ ሙሉ በሙሉ ባታ ይሄን ያህል ጥግ ኢየሱስ አምላክ አይደለም ብለሽ በይ ያለቻትም ነበረ። የተገቢ አይደለም። ሲጀመር ሸሃዳ ያስያዛቻት ሴት ሙሉ ሸሃዳ በዚህ ጋር record አድርጋችሁ ላኩላት። ሙሉ ሸሃዳ አይደለም ስታስይዛት የነበረችው፣ ሸሃዳ የምትይዘው ነበረች እየደገፈቻት የነበረ እና እባካችሁ ወደ ራሳችሁ ሁኑ ማለት እፈልጋለሁ።
እሺ፣ እናመሰግናለን። ሻዳ ያዧ ከሻዳ ሲያዧ ስትበልጥ አስባችኋል? ሻዳ ሲይዛለሁ ብለህ ሻዳ ያዧ ራሷ በልጣ ሻዳ ስታርም። ሰላም፣ እንዴት ነህ ፎዚ?
ከባለቤቱ ያወቀ ቡዳ ነው ይባላል።
ሰላም ነው?
ይመስገነው። ሰላም ነሽ?
አለን። ልጅቷ እንዳለችው እኔ ብዙ ጊዜ ነው ቤትህን ማዳመጠው የምሰማው። እኔ አንድም ቀን ክፋት አስቤ አላቅም አንተ ላይ። ጥሩ ሰው ነህ፣ እናከብርሃለን። ምንም የማያውቁ ሙስሊሞች ስለ እስልምና እንኳን ጠይቀሃቸው በትክክል የማይመልሱት ናቸው መጥቶ እዚህ ጋር የሚሳደቡት ማለት ነው። እና እኔ ለሌላ ጊዜ ብዙ ጥያቄ ያለኝ ጽፌ ይዤ እመጣለሁኝ። ግን ለዛሬ አንድ ጥያቄ ያለኝ፣ ለምሳሌ ክርስትና ላይ ከተወለዱ በኋላ የሚጠመቁት ነገር አለ አይደል?
አዎ።
ያ የሚጠመቁት ነገር እኔ ሊገባኝ አልቻለም። እሱ የምታስረዳኝ ከዛ በፊት ምን ነበሩ?
Okay፣ እሺ። ክርስቲያን አለ፣ ከፍ በል። Okay፣ ጥምቀት ከተጠመቁ ማማ እድል ልስጥሽ ታለሽ። ማማ ይቀጥይ።
እሺ፣ ህፃናት ለምንድን ነው የሚጠመቁት? በ40 ቀን እና በ80 ቀን ከሆነ የእግዚአብሔር ልጅነት ለማግኘት ነው የምንጠመቀው። በአጭሩ የእግዚአብሔር ልጅነት ለማግኘት ነው የምንጠመቀው እኛ ክርስቲያኖች እንጂ ከሌላ ቤተ እምነት ወደ ሌላ ቤተ እምነት ለመግባት አይደለም። ከእግዚአብሔር የራቅን ወይም ደግሞ ከእግዚአብሔር የተለየን ህዝቦች ነበር። ነገር ግን በልጁ በክርስቶስ ኢየሱስ ታርቀናል። በልጁ በክርስቶስ ኢየሱስ ደግሞ የእግዚአብሔርን ልጅነት አግኝተናል። ዮሐንስ ወንጌል ምዕራፍ 1:11 ላይ በእርሱ ማነው ዮሐንስ ወንጌል ምዕራፍ 1 ቁጥር 11 አውጣልኝ ክርስቲያን፣ በጣም ይቅርታ አድርግልኝ። እንዲህ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ በጌታችን በኢየሱስ ክርስቶስ ልጅነትን እንደምናገኝ ሲናገር እንዲህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ክርስቶስ ኢየሱስ ልጅነትን አሰጥቶናል፣ ስልጣን ሰጥቶናል ማለት ነው። ምን እንሆን ዘንድ? ልጅነትን እናገኝ ዘንድ። ስለዚህ እኛ የምንጠመቀው የእግዚአብሔርን ልጅነት ለማግኘት ነው ማለት ነው። ግልጽ ነው ፎዚያ?
ካልሆነ ግን ማግኘት አትችሉም ማለት ነው። አዎ ገብቶኛል።
ልጅነትን በጥምቀት በኩል ነው የምናገኘው።
ያ ካልሆነ ካልተጠመቃችሁ ተወልዶ ያ ልጅ ባይጠመቅ ክርስቲያን መሆን አይችልም ማለት ነው።
ካልተጠመቅን ልጅነት አይ፣ ክርስቲያን መሆን አይችልም ሳይሆን ለምሳሌ ቀኖና አለ። ያ ህፃን ልጅ በ20 ቀን ከሞተ፣ በ20 ቀን ሳይሆኑ ሊሞት ምናምን ከሆነ ቶሎ ብሎ ወደ በ20 ቀኑ ሊጠመቅ ይችላል። በ10 ቀኑ ምናምን ሊጠመቅ ይችላል። ምክንያቱም ጤንነቱ ታይቶ ማለት ነው። So የምንጠመቀው ግን ቅዱስ ጳውሎስ እንዳለው ሮሜ 6 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህስ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ ከሞቱ ጋር ለመተባበር፣ ከጥምቀቱ ጋር ለመተባበር ልጅነትን ለማግኘት እንጠመቃለን ማለት ነው። ካልተጠመቀ
እሺ፣ አመሰግናለሁኝ። ግን ሁለተኛው ጥያቄ
Maybe በደንብ ካገኘሻት look፣ ዳግም የምንወለድበት ነው። ዳግም ማለት ምን ማለት ነው? ሁለተኛ ማለት ነው አይደለ? ይሰማል? Look፣ ገና ስንፈጠር እኛ የተፈጠርነው በእግዚአብሔር አምሳል ነው። የገዢነት ስልጣን የተሰጠን ነበርን። ስንፈጠር በውስጣችን የእግዚአብሔር መንፈስ አለ። ልብ በይ።
ያን ያገኘነው ደግሞ የአንድ የዘፍጥረት ምዕራፍ 1ን ክፈተው ክርስቲያን፣ ዘፍጥረት ምዕራፍ 1ን አንዴ ክፈተው። ስንፈጠር ራሱ ይሄንን ልጅነት ይዘን ነበር የተፈጠርነው። በደንብ አስተውይ። Okay፣ ክርስቲያን አንብበው ቁጥር 2 ላይ።
Okay። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ።
Look፣ እግዚአብሔር ገና ሰውን ሳይፈጥር፣ አስተውይ ፎዚያ፣ ሰማይና ምድርን ከፈጠረ በኋላ የእግዚአብሔር መንፈስ ደግሞ በምን ላይ ሰፍኖ ነበር ይላል? በውሃ ላይ ነበር አይደል? Look፣ የእግዚአብሔር መንፈስም በውሃ ላይ ሰፎ ነበር ይላል አለ ፎዚያ?
አዎ ይላል እዚህ ጋር ጽሁፉ።
ጎበዝ። ቁጥር 20 ላይ አድርግላት፣ ከፍ አድርገው። እግዚአብሔርም አለ ውሃ sorry ውሃ ሕያው ነፍስ ያላቸውን ተንቀሳቃሽ ታስገኝ፣ ወፍም ከምድር በላይ ከሰማይ ጠፈር በታች ይብረሩ አለ። ስለዚህ ይህ ውሃ ደግሞ ምን ተንቀሳቃሽ ነፍስ ያላቸውን ደግሞ የሚያስገኝ ሆነ ማለት ነው። ስለዚህ በውስጣችን ምን አለ? ውሃ አለ አንድ ማለት ነው። ተስማማን? ሕያው ስለሆን ውሃ አለን አይደል ለኛ? ምዕራፍ 2 ላይ ደግሞ ስትመለከቺ እግዚአብሔር ከምድር አፈር አዳምንና ሔዋንን ከፈጠረው በኋላ ያንን መንፈስ ይሰጠዋል ማለት ነው። ይህን መንፈስ የተቀበለው የሰው ልጅ ደግሞ መንፈስ ቅዱስን የተቀበለው፣ ልብ በይ፣ መንፈስ ቅዱስን የተቀበለው የሰው ልጅ ገዢ ሆኖ ይሾማል ማለት ነው። ስለዚህ በገነት ውስጥ በሚቀመጥበት ሰዓት ላይ ያ ጸጋ ነበረው፣ መንፈስ ቅዱስ እሱ ላይ ነበረ። ሲፈጠርም መንፈስ ቅዱስን ተቀብሎ ነበረ። እስትንፋሰ እግዚአብሔርን እፍ ተብሎ ተሰጥቶት ነበረ። ሕያውነትን አግኝቶ ነበረ። ነገር ግን በገነት ውስጥ በነበረ ሰዓት ላይ ሴጣን ዘፍጥረት ምዕራፍ 3 ላይ ሲመጣ ሴጣን ያሳስተዋል፣ ከገነት ያስወጣዋል። ልክ ከገነት ሲወጣ፣ ልብ በይ፣ ልጅ የነበረው ባርነት መጣበት። ዘላለም በድንበር ላይ የተፈጠረው ሞት መጣበት፣ ሟች ሆነ ማለት ነው። ያ ልጅ የነበረው ግን በማጥፋቱ ባሪያ ሆነ፣ የኃጢአት ተገዢ ሆነ፣ የሴጣን ተገዢ ሆነ። በፊት ለእግዚአብሔር ብቻ የሚገዛው ለሴጣን ተገዢ ሆነና ወደቀ ማለት ነው። ከገነት ወጣ። ስለዚህ ወደ ቀድሞ ክብሩ መመለስ አለበት። እህታችን ፎዚያ ወደ ቀድሞ ክብሩ ለመመለስ ምን ማግኘት አለበት? መንፈስ ቅዱስን ማግኘት አለበት። ጸጋ እግዚአብሔርን ማግኘት አለበት። ይሄም ያገኘው ደግሞ በምንድን ነው? በመጠመቅ ነው። ሲጠመቅ ዳግም ይወለዳል። በመጀመሪያ እግዚአብሔር ፈጥሮት ነበረ። በምን? መንፈስ ቅዱስን ሰጥቶት ከውሃ ፈጥሮት ነበረ። ነገር ግን ያንን ያጣውን ክብሩን፣ ቀድሞ የነበረውን ክብሩን እንዲያገኝ ሁለተኛ መጠመቅ አለበት። ዮሐንስ ወንጌል ምዕራፍ 3 ቁጥር ከ1 ጀምሮ እስከ 6 ስታነቢው ዳግም ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም ይለዋል። ስለዚህ ሁለተኛ መወለድ አለበት። ይህ ትእዛዝ ነው። በመጀመሪያ የተወለደው በመጀመሪያ ያገኘውን ጸጋ የሰው ልጅ አጥቶት ነበረ። በምን? ባለመታዘዝ፣ በጥፋት ምን አምጥቶ ነበር? ሞት፣ ስህተት፣ ውድቀት፣ ኃጢአት አምጥቶ ነበረ። ይህንን አስወግዶ አሁን ደግሞ ዳግመኛ ምን ማግኘት አለበት? ወደ ቀድሞ ክብሩ መመለስ አለበት። ወደ ቀድሞ ክብሩ ለመመለስ ደግሞ ምን ማድረግ አለበት? መጠመቅ አለበት። ቁጥር 6 ላይ አድርገው፣ ከፍ አድርገው ጊዜ ላለመግደል። ቁጥር 5 I think ቁጥር 5 ላይ ዝቅ አድርገው። ኢየሱስም መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ፣ ቅድም ባሳያሁሽ ላይ ገና ሰው ሲፈጠር ምንድን ነው የእግዚአብሔር መንፈስ ያለበት ውሃ ያለበት ከእርሱ ነው የተፈጠረው። ያለፈው እዚያ የመጀመሪያው የተፈጠረው እንደዛ ተደርጎ ነው የተፈጠረው። So አሁን እንደገና ደግሞ ይህንን ጸጋ ማግኘት አለበት። ኃጢአት ከሰራ በኋላ የሰው ልጅ ኃጢአት በመስራቱ ምን መጣበት ብዬሻለሁ? ሞት መጣበት። ስለዚህ አሁን ደግሞ እንደገና ዘላለማዊ እንዲሆን፣ ከሞት በኋላ ዘላለማዊ ሆኖ እንዲቀጥል፣ ልጅ የተባለው ባሪያ ሆኖ ነበረ። ተመልሶ ልጅ ለመባል ምን መሆን አለበት? ከውሃና ከመንፈስ መወለድ አለበት። ያ ውሃና መንፈሱ ካየሽ እዛ የተፈጠረበት፣ እዛ ያገኘው፣ በገነት ውስጥ የነበረው በጥፋቱ ያጣውን አሁን እንደገና ደግሞ በጸጋ ማግኘት አለበት። በጥምቀት ማግኘት አለበት። ሰው በጥምቀት ሲያገኝ የእግዚአብሔርን ልጅነት በጸጋ ያገኛል። ባሪያ የነበረው ልጅ ይባላል ማለት ነው። አጥቶት የነበረውን ክብሩን፣ ተነጥቆት የነበረውን በጥፋቱ አሁን ደግሞ እንደገና አገኘው መልሶ ማለት ነው። ወደ ቀድሞ ክብሩ ተመለሰ። በመጀመሪያም ሲፈጠር እንደዛ ነበረ። እግዚአብሔር የጸጋ ልጅ ሆኖ ገዢ ሆኖ ነበር የተፈጠረው። ነገር ግን ከገነት ሲወጣ ያንን ክብሩን ባርነት ውስጥ ገብቶ ነበር። ክብሩን አጥቶ ወራዳ ሆኖ ነበረ። Which is ኃጢአት በቀላሉ የሚሰለጥንበት ሆኖ ከእግዚአብሔር ልጅነት ርቆ ነበረ። ልጅ ከሆንሽ ለአባትሽ ቅርብ ነሽ፣ አባትሽም ለአንቺ ቅርብ ነው። አባትሽን የፈለገ ነገር ትጠይቂዋለሽ። ኃጢአተኛ ስትሆኝና ከእግዚአብሔር ስትጣይ ግን ትርቂያለሽ። ያንን ጸጋውን በመጀመሪያ በገነት የተሰጠውን ተመልሶ እንዲያገኝ ዳግመኛ ማለት ለሁለተኛ ጊዜ ነው። በመጀመሪያ እግዚአብሔር ሲፈጥርሽ እንዲሁ የሰጠሽን አሁን ደግሞ በጥምቀት ታገኘዋለሽ። ኢየሱስ መለሰ እንዲህም አለ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይቻልም። ስለዚህ ቁጥር 3 ላይ ይመስለኛል፣ ዝቅ አድርገው እስቲ። ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ፣ ዳግመኛ ማለት ለሁለተኛ ጊዜ ማለት ነው። ዳግመኛ ከተባለ የሆነ ጊዜ ላይ መጀመሪያ ነበር ማለት ነው። ያ መጀመሪያው ደግሞ ሲፈጠር፣ አዳም ሲፈጠርም ያገኘው ነው። ዳግመኛ ለስንተኛ ጊዜ? ለሁለተኛ ጊዜ ካልተወለደ በቀር የእግዚአብሔር መንግስት ሊያገኝ አይችልም። ስለዚህ ዳግም ሲወለድ ምንን ያገኛል? ቅድም ማማዬ እንዳለችሽ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ዳግም ሲወለድ፣ look፣ አሁን የተወለደው በምንድን ነው? ከውሃና ከመንፈስ ነው። ዳግም ሲወለድ፣ አንቺ አሁን ስትወለጂ የመጀመሪያው ውልደትሽን ከእናትና ከአባትሽ፣ ያ እናትና አባትሽ ደግሞ ተቆጥረሽ ቆጥረሽ ወደ አዳም ትሄጃለሽ። አዳምና ሔዋን ደግሞ ሲፈጠሩ አንድ ያ እግዚአብሔር መንፈስ የሰፈነበት ከውሃ ነው። አንድም ውሃ አለ በውስጣቸው ማለት ነው። So ያንን ጸጋ አግኝተው ነበረ። ያንን ጸጋ አዳምና ሔዋን ደግሞ አጥተው ነበረ። ወደ ቀድሞ ክብራችን በምን ተመለስን? በጥምቀት ተመለስን። ይህንን ጥምቀት ደግሞ የእግዚአብሔር ልጅነት የሚያሰጥ ነው። የእግዚአብሔር ልጅነት ደግሞ በስጋና በደም የሚመጣ፣ which is ባልና ሚስት ተጋብተው ሳይሆን ልክ ስትጠመቂ የእግዚአብሔር ልጅ ትባያለሽ፣ የእግዚአብሔር ልጅ ትሆኛለሽ። ዮሐንስ 1:11 ላይ ወደ ገዛ ወገኖቹ መጡ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይሄ ከስጋና ከደም አይደለም ይላል። So ልጆች ከሆንን ደግሞ ሮሜ ምዕራፍ 8 ቁጥር 15 ላይ ለተቀበሉት ለነሱ ልጆች የሆኑ ዘንድ አባት አባት ብለው የሚጮሁበትን ጸጋ ብከፍትልኝ ክርስቲያን ደስ ይለኝ ነበረ። ሮሜ 8:15 ላይ በቃሌ ስለማላውቀው አባት አባት ብለው የሚጮሁበትን ጸጋ እንደሰጣቸው ይነግረናል። አባት አባት ብለው ከጮሁ ደግሞ መንግስተ ሰማያት ወራሽ እንደሆኑ ይነግረናል ማለት ነው። ይሄ በጸጋ የምናገኘው። ከዛ በኋላ ልጆች ከሆንን እንኪያስ ወራሽ ነን። እንደዚህ ይላል ክፍሉ። እግዚአብሔር መንፈስ፣ ልብ በይ፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አስቀድመን ስንፈጠር ገና የእግዚአብሔር መንፈስ በውሃው ላይ የነበረው፣ ከሱ የተፈጠርነው፣ እርሱን ያገኘነው፣ በኃጢአታችን ምክንያት ያ በውስጣችን የነበረው መንፈስ አዳምና ሔዋን ልክ ሲያጠፉ ተለይቷቸው ነበረ። ልክ የተለያቸውን ደግሞ እግዚአብሔር መጣና በጥምቀት መልሶ ምንን ሰጠን? መንፈሱ ሰጠን። ስንጠመቅ፣ ልክ ስትጠመቂ መንፈስ ቅዱስ በአንቺ ላይ ይመጣል። ያ መንፈስ ቅዱስ ደግሞ በአንቺ ላይ ሲያድር ምንን ትቀበያለሽ? የእግዚአብሔር ልጅነትን ታገኛለሽ። Look፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚያ የእግዚአብሔር ልጆች ናቸውና። አንቺ ስትጠመቂና በውስጥሽ መንፈስ ቅዱስ ሲያድር የእግዚአብሔር ልጅ ትሆኛለሽ፣ የአጋንንት ልጅ አትሆኝም። የእግዚአብሔር ልጅ ከሆንሽስ አባት፣ sorry፣ አብ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም ይላል። ስለዚህ ልጅ ስትሆኝ ደግሞ እግዚአብሔርን አባቴ ብለሽ ስትጠሪው አባቴ አባቴ ብለሽ ነው እንጂ እንትን የምትይው፣ የምትሳቀቂበት እንደገና የሴጣን ልጅ ወይንም ደግሞ ከሴጣን ጋር ህብረት የምታደርጊበት አይደለም። ልጅ ከሆንሽስ አባቴ ብለሽ ከጠራሽውስ አምላክሽን የእግዚአብሔር ልጆች መሆናችንን ያ መንፈስ የቱ ስንጠመቅ ያገኘነው የተቀበልነው ከመንፈሳችን ጋር ይመሰክራል። ልጆች ከሆንስ ወራሾች ደግሞ ነን። ልጅ ስንሆን ደግሞ ምን እንሆናለን? ወራሽ እንሆናለን። ልጆች ከሆንን ደግሞ ወራሾች፣ sorry፣ ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራን ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ስለዚህ ወራሽ እንሆናለን ማለት ነው። ልጆች እንደመሆናችን ወራሾች እንሆናለን ማለት ነው። ስለዚህ የምንጠመቀው ልጅ ለመሆን ነው። ያንን በጸጋ ያጣነውን ልጅነት መልሰን፣ በጥፋት ያጣነውን፣ sorry፣ በጸጋ ለማግኘት ልጆች እንባላለን። ከዛ አንጻር ነው የምንጠመቀው። የቀኑ ጉዳይ maybe canon ነው፣ እሱ እንትን ነው፣ 40ና 80 ግዴታ አይደለም፣ ግዴታ አይደለም። በዛ ቢጠመቁ ከቀኖና አንጻር ኩፋሌ 4:9 ላይ እሱን መሰረት በማድረግ ነው። አዳም፣ look፣ አዳም የተፈጠረው ምድር ላይ ነው። ከዛ አዳምና ሔዋን ከተፈጠሩ በኋላ በ40 ቀን ውስጥ አዳም ወደ ገነት ገባ። ሔዋን ደግሞ በ80 ቀን ወደ ገነት ገባች። So እሱን መሰረት በማድረግ በ40ና በ80 ቤተክርስቲያን ስርዓት አድርጋ በዛ ትጠመቃለች እንጂ ግዴታ በዛ ነው ማለት አይደለም። ከዛ በፊትም በኋላም ሊሆን ይችላል። ለምሳሌ እናንተ ጸሎት ስታደርጉ ablution ይካሄዳል። ሱናና ኢብን መጃ ላይ፣ no፣ ሳሂህ ሙስሊም 245 ላይ ስትመለከቺ ablution ማድረግ ኃጢአትን ወይም ትጥበት ማለት ነው። መታጠብ ኃጢአትን ሁሉ ያስወግዳል ይላል። ኃጢአትን ያስወግዳል። ምን? መታጠብ 245 ላይ ሳሂህ ሙስሊም ማለት ነው። እንዴት ነው እሱ መታጠብ ኃጢአትን ሊያስወግድ የሚችለው? Plus ደግሞ እናንተ ውዱ ስታደርጉ ወይንም ደግሞ ሶላት ስትሄዱ ማትታጠቡ ከሆነ ጸሎታችሁ ተቀባይነት የለውም ነው የሚለው ውዱ ካላደረጋችሁ። ለምን? ስለዚህ ምንድነው ይሄ ስርዓት ነው ማለት ነው። መቼ ነው ጸሎት ማድረግ የምትጀምሩትስ? በ7 ዓመት፣ አንደኛው በ10 ዓመት ሊጀምር ይችላል፣ አንዱ በ11፣ በ12፣ በ13። ስለዚህ ጥምቀቱም እኛ ጋር ምን ይሆናል ማለት ነው? ይሄንኛው ቀኑ በ40ና በ80 ለልጆች የተደረገው ምንድነው? እንደ ቤተ ክርስቲያን ስርዓት ነው። አንቺ ለምሳሌ 20 ዓመት ሊሆንሽ ይችላል፣ 30፣ 40 ዓመት ሊሆንሽ ይችላል። ስትመጪ ወደ ክርስትና ኃጢአትሽ በጥምቀት ይሰረይና የእግዚአብሔር ልጅ ትሆኛለሽ። ባሪያ የነበርሽው look የአጋንንታዊ መንፈስን ታስወግጅና የሴጣን እስራትን ታስወግጅና የእግዚአብሔር ልጅ ነኝ ብለሽ መንፈስ ቅዱስን ትቀበያለሽ። የእግዚአብሔር ልጅነትን ታገኛለሽ። በጸጋ መንፈስ ቅዱስ ስትታተሚ ብዙ ጸጋዎች ይሰጡሻል ማለት ነው። ከዛም የእግዚአብሔር ልጅ ትባያለሽ፣ ወራሽም ትሆኛለሽ። Maybe አግኝተሽኝ ከሆነ ብዙ ጊዜ የምታጠምቋቸው እስልምናን ለማስለቀቅ ነው ይላሉ። እኛ I think እስልምና ቆሻሻ ነው ብለን አናምንም። በውሃ የሚለቀው ቆሻሻ ነገር ብቻ ነው። ውሃ ሲነካው ሰው ለቀቀው የሚባለው ቆሻሻ ነገር ነው። ውሃ ስለነካው እስልምና ይለቃል ብለው የሚያምኑ ከሆነ ማለት ነው። እኛ እንደዛ አናምንም። ደግሞም አስቀድሞ ስላልነበር ሳይሆን አስቀድመንም ስንፈጠር መንፈስ ቅዱስ ካደረበት ውሃ ከዛ የተሰራን ከዛ የተፈጠርንን ዳግም ለማግኘት ነው። ሁለተኛ ደግመን ለማግኘት እንጂ አስቀድመን ያላገኘንም ሆነን አይደለም። እና maybe ካገኘሽን point ኣችን እንደዛ ነው። የተወሰነ ከገባሽ ገብቶሻል።
አው ገብቶኛል። እፎ በጣም ነው የማመሰግነው። ግን ክርስቲያን ወገኖች ከስር የምጽፉት comment ማለት ነው እና እኔ repost የማደርግበት ምክንያት አለኝ። መዝሙራችሁን አንደኛ በጣም ነው የምወደው። አንዳንዱ በደንብ ስሜቱን ስለሚገልጽ ነው እኔ repost ም like የማደርገው። እንደነገርኳችሁ በጣም ነው የምከታተለው እና እሱ ነገር ካስቀየማችሁ በጣም ይቅርታ። ሁለተኛው ጥያቄ ደግሞ እፎይ አንድ ሰው ወደ ክርስትና ሲመጣ ይጠመቃል ወይ ነው?
አዎ ይጠመቃል፣ ይጠመቃል። ወደ ክርስትና ሲመጣ አንድ ሰው ይጠመቃል። Comment ለመሱ ስራ ማትይዙት ክርስቲያኖች?
I think የቅርብ ጊዜ post ኦቿ መዝሙሮች ምናምን ስለሆኑ ይመስለኛል። ወደ ታች ግን በደንብ ብትወርዱ ትንሽ ከሶስት ከአራት በኋላ ያሉት እንዳለ የራሳቸውን ነክ ነገር ነው፣ ሙስሊም ነክ ነገር ስለሆነ ይመስለኛል። የራሷ ምክንያት ሊኖራት ይችላል። So እኛ እዚህ ቁጭ ብለን
እኛ አይመለከተንም እኮ፣ ክርስቲያንም ትሁን እኛ አይመለከተንም። ጥያቄ ጠየቀች መፍቷ ነው አይደል? የክርስትናን ጥያቄ መጠየቅ አይችልም እንዴ ሰው? ሙስሊምም ትሁን ምን አገባን እኛ፣ ክርስቲያንም ትሁን ምን አገባን? ጥያቄ ነው የጠየቀችው። So ክርስቲያን ልሁን ሙስሊም ነኝ ብትለን ራሱ ነይ ተማሪ ነው የምንላት እኛ እንጂ እዚህ አደባባይ ላይ ክርስትናን የምንሰጥ ሰዎች እኮ አይደለንም። እና comment ላይ አንዳንዴ ተረጋጉ፣ በማይመለከታችሁ አትግቡ ማለት ነው። የፈለገውን ታድርግ፣ ምን አገባን እኛ። የእኛ የምናስተምራቸው ተጠምቀው ሲወጡ ታገኙዋቸዋላችሁ። በውስጥ ተምረው መምህር ነው የምንመድብላቸው። እዚህ አደባባይ ላይ አይደለም የምናጠምቃቸው እኮ። እና የፈለገችውን መጠየቅ መፍቷ ስለሆነ maybe ጥምቀት ትጠመቃላችሁ። አንድ ሰው ክርስቲያን መሆን ከፈለገ ፎዚያ እንደሌላ ነገር እንዳታዩ እንትን ነው። እዛኛው ቤት ድራማ ይሰራል እንደዚህ። So ከዛኛው ወገን ክርስቲያን ሙስሊም ነን ክርስቲያን ነን ይሉና እሱንም እረዳለሁ፣ ድራማ ነው እንዳይባል እረዳለሁ። እሱንም ስለጠየቀች እኮ ድራማ ነው የሚለው ሌላ ነገር አያመጣውም። እሱን እረዳለሁ። አዎ እዛኛው ቤት ምን ያደርጋሉ? የሆነ ጥያቄ ትጠይቃለች። ከዛ በኋላ ያው ክርስቲያን ነች አይሚ ሻዳ ያዥ ይባላል። እዛው account ቷ check ሲደረግ እዛው ሙስሊም ሆና ትገኛለች ማለት ነው። እኛ ክርስትናን እዚያ አደባባይ ላይ የምንሰጥ አይደለንም። Normal ጥያቄዋን መጠየቅ ትችላለች። ከተመለሰላት ተጨማሪ መማር ስላለባት መምህር ነው የምንመድብላት በውስጥ ገና ማለት ነው። ከዛ ተምራ ተጠምቃ ስትወጣ ታያታላችሁ።
ነገ የምትጠመቃለች፣ ተነገ ወዲያ የምትጠመቃለች። ፎቶቸውን ከለቀቁት ታዩታላችሁ ያኔ ማለት ነው። እኛ አይደለንም promote የምናደርጋቸው እነሱን። እኛ ማስተማሩ ላይ ነው focus የምናደርገው እንጂ አንድ ሰው ተጠመቀ አልተጠመቀ እያልን፣ መጣ አልመጣ እያልን እሱ ላይ ቁጥር ላይ ብዙ matter እንደዛ ማጮህም ብዙም interested ስለማያደርገን ማለት ነው። ፎዚያ፣ maybe ጥምቀት ስለጠየቅሽኝ አንድ ሰው ከእስልምና ወደ ክርስትና ሲመጣ ይጠመቃል ወይ? አዎ ይጠመቃል። ምክንያቱም ጥምቀት ቅድም እንዳልኩሽ ዳግም ልጅነት የሚያገኝበት ስለሆነ ሕፃን ትልቅ አይልም፣ ሰው ሕፃናት ልጅ አይልም። ሁሉም ሰው መጠመቅ አለበት። የእግዚአብሔር ልጅ ማግኘት አለበት። የክርስቲያን ልጆች ከሆኑ ያው በልጅነታቸው ጀምሮ በዛው ማደግ ስላለባቸው፣ በእግዚአብሔር ቤት ማደግ ስላለባቸው በልጅነት በዛው እንዲያድጉ በልጅነት አስጠምቀዋቸው በዛው ያሳድጓቸዋል። ግን ከእስልምና የሚመጡ ከሆኑ ደግሞ የሚመጡበት እድሜን በተለያየ ሁኔታ ሲሆን አንዱ በ20 ሊመጣ ይችላል፣ አንዱ በ40 ዓመቱ ሊመጣ ይችላል። Matter አያደርግም፣ ይጠመቃል። ሲመጣ የእግዚአብሔርን ልጅነት ያገኛል ማለት ነው። ኃጢአቱ ልክ እንደ ሕፃን ልጅ ይሰረይለትና ሲጠመቅ ኃጢአት ስርየት ያገኛል። ልክ እንደ ሕፃን ልጅ ይሆናል ማለት ነው። እንደ ሕፃን ነው የሚቆጠረው በቤተ ክርስቲያናችን ውስጥ። አንቺ ለምሳሌ ዛሬ ብትጠመቂ ልክ እንደ ዛሬ እንደተወለደ ሕፃን ልጅ ነው የምትቆጠሪው። ገና ዛሬ መኖር እንትን እንዳልሽ ነው። እንደዛ ነው የምትያዡ። ያስቀድሞ ሕይወትሽ የክርስትናው ያስተምሮ ስላልሆነ እሱ አይቆጠርም በክርስትናው ማለት ነው። እንደ አዲስ እንደተወለደ ትታሰቢያለሽ ማለት ነው። Maybe አግኝተሽና
ለመልሳቸው በጣም ነው የማመሰግነው። አንድ ጥያቄ ነበረኝ ተጨማሪ። ኢየሱስ በእኛ ኢሳ አለይሂ ሰላም ናቸው። ኢየሱስን እንደ ፈጣሪ ታመልኩታላችሁ እናንተ?
እንደ ፈጣሪ ሳይሆን ፈጣሪ ብለን ነው የምናመልከው፣ ፈጣሪ ስለሆነ ማለት ነው። የቁርአኑ ኢሳና የመጽሐፍ ቅዱሱ ኢሳም አንድ ናቸው ብለን አናምንም። አምላካችን ኢየሱስ ነው ብለን እናምናለን። እንደ የሚለው maybe እንትንን ስለሚያመለክት ነው ብለን ነው የምናመልከው። ኢየሱስ አምላክ ነው፣ በስጋ የተገለጠ፣ look፣ በስጋ የተገለጠ አምላክ ነው። ስግው ቃል ክርስቶስ አምላክ ነው። የጌቶች ጌታ፣ የነገስታት ንጉስ፣ አልፋና ኦሜጋ፣ መጀመሪያና መጨረሻ እሱ አምላክ ነው። ሁላችንንም የፈጠረ፣ እኔና አንቺንም የፈጠረ፣ አንቺ ነቢይ ብለሽ መሐመድ የምትከተዩንም ሁሉንም የፈጠረ ኢየሱስ ነው። አምላክ ነው ብለን ነው የምናምነው።
ሰው አይደለም ወይ? ኢየሱስ ተወልዶ ነው አይደለም?
ያ በስጋ የተገለጠ አልኩሽ፣ በስጋ የተገለጠ ነው፣ አምላክ ነው። ያ አምላክ ግን ቃል ነበረ። በቃል ስግው ቃል ስንል ያ ቃሉ ግን በስጋ ተገለጠ። አስቀድሞ ነበረ። Look፣ አንቺ ነበር፣ አንቺ ሰው ነሽ አይደለ? ከእናት ከአባትሽ ነው የተወለድሽዋ። ከመወለድሽ በፊት አንቺ አልነበርሽማ። ከመወለድሽ በፊት አንቺ አልነበርሽም አይደለ?
ነው ግን ሰው አይደለም ብላችሁ ታምናላችሁ?
ማኛ ኢየሱስን አናምንም። በስጋ የተገለጠ ነው ካልኩሽ ከማርያም እንደመወለዱ ሰው ብለን እናምናለን። ግን ሰው ብቻ ብለን አናምንም። ፎዚ አሁን አልገባሽም፣ ላስረዳሽ።
አስረዳኛው ግን አልገባኝም።
ያ ለምሳሌ አንቺ ሰው ብቻ ነሽ፣ ከእናት ከአባትሽ ነው የተወለድሽው አይደለ? ሰው አንቺ ሰው ብቻ ትሆኛለሽ ማለት ነው። ክርስቶስ ግን ሰው ብቻ አይደለም። አስቀድሞ በአምላክ መልክ የሚኖር ሁሉን የፈጠረ ነበረ። ያ በአምላክ መልክ ሲኖር የነበረው ግን በስጋ ተገለጠ። መገለጥ ነው። ቃል ነበር። ያ ቃሉ በስጋ ተገለጠ። ክርስቶስ ስግው ቃል ስጋን የተዋሃደ ነው። ስጋን ፈጠረና እንደኔና እንዳንቺ ስጋን ፈጥሮ look እንደኔና እንዳንቺ በስጋ ተገለጠ። ያ በስጋ የተገለጠው ግን መለኮት የተዋሃደው ነው። አስቀድሞ ግን ምንድነው? አምላክ ብቻ ነበረ። Look፣ ስጋን ያልተዋሃደ ነበረ፣ መለኮት ብቻ ነበረ። ያ ግን ከሶስቱ አካል አንዱ አካል ቃል በስጋ ሲገለጥ ስጋን ገንዘቡ አድርጎ በተዋህዶ ስጋን ተዋህዶ ተገለጠ ማለት ነው። የማይታየው፣ የማይነካው፣ የማይዳሰሰው፣ የማይመታው፣ የማይያዘው፣ የማይጨበጠው ስግው I mean ቃል በሚታይ፣ በሚዳሰስ፣ በሚነካ ስጋ ተገለጠ። ስለዚህ ክርስቶስ አምላክ ነው። ክርስቶስ ሰውም ነው። ሰው ስንል ያ የምታየው ክርስቶስ ስጋና ደምን ተካፍሏል። የአብርሃምን ዘር ይዟል። ከማርያም ተወልዷል። ነገር ግን ያ አብርሃምን የፈጠረ ነው። ስጋውን የፈጠረ ነው። ማርያምንም የፈጠራት ነው። በእርሷ ማርያምን ፈጥሮ ከእርሷ ስጋና ደምን ተካፍሎ ምን ቃል ስጋን ተዋህዶ ተወለደ። ስለዚህ ምንን ብለን እናምናለን? ስግው ቃል ብለን እናምናለን። ቃል ሁሉን የፈጠረ ነው፣ ሁሉን ያስገኘ ነው። ነገር ግን ባስገኘው በዛ ደግሞ ተገለጠ፣ ተዋሃደበት ማለት ነው። ተዋህዶ ተገለጠ። በአምላክ መልክ የሚኖረው በስጋ ተገለጠ። የተወሰነ አግኝተሽዋል point ኡን ነው? አልገባሽም?
አግኝቼዋለሁ፣ ግን ስጋና ደም ካለው እኮ ሰው ነው፣ መንፈሳዊ አይደለም ለማለት ፈልጌ ነው።
ሰው ነው ማለት ሰውነቱን እኮ እቀበላለሁ።
እናንተ በስጋና በደም አይደለም ተገለጠ የምትሉት?
ያ ግን በስጋና በደም የተገለጠው look እንደኔ በስጋና ደም ያለው ነገር ግን እንደኔ ስጋና ደም ብቻ አይደለም፣ መለኮት የተዋሃደው ነው። አሁንስ አግኝተሽዋል?
Okay፣ እና አመሰግናለሁ። ለማንኛውም ለሌላ ጊዜ ሌላ አሪፍ ጥያቄ ይዤ እመጣለሁ። እንደምትመልስልኝ እርግጠኛ ነኝ።
ይሄንኛው በደንብ ይግባሽ። ይሄንኛው በደንብ ይግባሽ። አላገኘሽውም መሰለኝ።
እውነት ለመናገር አልገባኝም፣ አልተገናኘንም።
እሺ በደንብ አዳምጪው። ኢየሱስ አስቀድሞ በእግዚአብሔር መልክ ነበር የሚኖረው። በእግዚአብሔር መልክ ነበር የሚኖረው። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እንደሚናገረው እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባው ነገር አልቆጠረውም ይላል። ነገር ግን የባሪያ መልክ ይዞ በምስሉም I mean በምስሉም መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። So በእግዚአብሔር መልክ የሚኖረው ያ ክርስቶስ በስጋ ከመገለጡ በፊት ቃል ነበረ። በመጀመሪያ ቃል ነበር። ቃል ደግሞ ሁሉን የፈጠረ ነው፣ ሁሉን ያስገኘ ነው። የአምላክ ቃል ወይንም ደግሞ ቃል በመጀመሪያ አካላዊ ነው ብለን እናምናለን። ልብ በይ፣ ቃል አካላዊ ነው ብለን እናምናለን። የአንቺ ቃል ንግግር ብቻ ነው። የአንቺ ቃል ዝርው ቃል ነው። የፈጣሪ ቃል ግን ንግግር አይደለም ብለን ነው እንደዚህ እንደኔና አንቺ ዝርው ቃል ነው ብለን አናምነው። አካላዊ ነው ብለን ነው የምናምነው። ያ አካላዊ ቃል ከማርያም ከስጋዋ ስጋ ከደሟ ደም ነስቶ ራሱ ፈጥሮት በዛ ተገለጠበት። ያ የምታየው ክርስቶስ ውስጥ ምን አለ መሰለሽ? በሰውነት ውስጥ መለኮት አለ። መለኮት የተዋሃደው ነው። ይሄ መለኮት በምን መልክ ነበር የሚኖረው? በእግዚአብሔር መልክ ነበር የሚኖረው። ነገር ግን ማርያምን ፈጥሮ ከማርያም ማርያምንስ ስጋዋ ስጋ ከደሟ ደም ከነፍሷ ነፍስ ነሳና በእርሱ ውስጥ ምን መለኮት ተዋህዶት ስጋውን ማለት ነው። መለኮት ተዋህዶት ተገለጠበት ማለት ነው። የማይታየው መለኮት በሚታይ ስጋ ተገለጠ። የማይታየው ቃል በሚታይ ስጋና ደም በያዘው በዛ ተገለጠ ማለት ነው። ወንድሞቹ በስጋና በደም ስለሚካፈሉ እሱ በስጋና በደም ተካፈለ። ያውም በሞት ላይ I mean በሞት ላይ ስልጣን ያለውን ለመሻር ይላል ዕብራውያን ምዕራፍ 2 ቁጥር 15 17። ስለዚህ በስጋና በደም ሲካፈል ያ ስጋና ደም እንዳንቺ የያዘው እንዳንቺ ብቻ ግን አይደለም። ምን አለው? መለኮትን የተዋሃደ ነው። ቆላስይስ ምዕራፍ 2 ቁጥር 9 ላይ እንደሚናገረው የመለኮት ሙላት በሰውነት ውስጥ ሞልቶ ይኖራል ይላል። ስለዚህ በሰውነት ውስጥ ምን አለ? መለኮት አለ። መለኮት በሰውነት ውስጥ ሞልቶ ይኖራል ማለት ነው። በአንቺ ውስጥ ቃል ተዋህደሽ አይደለም የተወለድሽው፣ አንቺ ሰው ብቻ ነሽ። ክርስቶስ ግን ምንድን ነው? ቃል ተዋህዶታል። ቃል ደግሞ ምንድን ነው? ሁሉን የፈጠረ፣ ሁሉን ያስገኘ፣ ሁሉን የፈጠረ ነው። ስለዚህ ክርስቶስ ስግው ቃል ነው ስንል ስጋን የተዋሃደ ቃል እያልን ነው። ስጋን የተዋሃደ ቃል ስጋን ራሱ ፈጠረው፣ ከዛም በሱ ተገለጠበት ማለት ነው። በቀላሉ አይምሮሽ ውስጥ የሆነ ነገር አለ እንበል። የሆነ ወረቀት ላይ ጻፍሽው፣ አይምሮሽ ውስጥ ያለን ሀሳብ look፣ ወረቀት ላይ ጻፍሽው። አይምሮሽ ውስጥ ያለው ሀሳብ የሚጻፍ I mean የሚነካ የሚዳሰስ አልነበረም። አይምሮሽ ውስጥ ስላለ የሚያዝ የሚጨበጥ አልነበረም። ወረቀት ላይ ስትጽፊው ግን ወረቀቱ የሚታይ ነው፣ የሚጨበጥ ነው፣ የሚነካ ነው አይደለ? ፎዚያ፣ ፎዚያ፣ ያ አይምሮሽ ውስጥ ያለን ቃል look፣ አይምሮሽ ውስጥ ያለን ቃል ወረቀት ላይ ስታሰፍሪው ወረቀቱ ላይ ማየት እንችላለን፣ መንካት እንችላለን፣ መዳሰስ እንችላለን። አይምሮሽ ውስጥ ያለውን ቃል ግን መንካት፣ መዳሰስ፣ ማየት አንችልም። ወረቀቱ ላይ ሲሰፍር ግን ልንነካው፣ ልናየው፣ ልንዳስሰው እንችላለን።
የነካ ነው፣ ያየ ነው፣ የዳሰስ ነው ወረቀቱን ብቻ ሳይሆን ቃልሽንም ነው። ቃልሽ ወረቀቱ ላይ ስለሰፈረ፣ ከወረቀቱ ጋር ስለተዋሃደ፣ ወረቀቱ ጋር ገንዘብ ስላደረገ ወረቀቱን ማለት ነው። ስለዚህ ስግው ቃል look የማይታይ ነበር፣ የማይዳሰስ ነበር፣ የማይነካ ነበር። ግን የሚታይ ስጋን የሚታይ አካልን ተዋሃደ። ቃል ማለት ነው። ሁሉን የፈጠረው ቃል ምን በስጋ ተዋህዶ ተገለጠ ማለት ነው። እኛ እንደዛ እናምናለን። በእስልምናው ደግሞ ያላህ ቃል ፍጡር አይደለም ተብሎ ይታመናል። ቁርአን ያላህ ቃል ነው ተብሎ ይታመናል። ሱራ 6 I mean 9:6 መሰረት በማድረግ ከለም አላህ ተብሎ ይታመናል። ቁርአን ደግሞ የአላህ ቃል ከሆነ ፍጡር አይደለም ተብሎ ይታመናል። Look፣ ያሹ ቁርአን ፍጡር አይደለም። ፍጡር ካልሆነ ምንድን ነው? የአላህ ባህሪ ነው ብለው ያምናሉ። Okay፣ ወረቀቱ ስትያቸው ፍጡር ነው፣ ቃሉስ ፍጡር አይደለም። ስለዚህ የአላህ ቃል ፍጡር ያልሆነው ፍጡር የሆነ ወረቀት ላይ መጥቶ ሰፍሯል ማለት ነው። በቂያማ ቀን ደግሞ ያ ቁርአን ደግሞ ምን ሆኖ ይመጣል? የገረጣ ሰው ሆኖ
ይኸውልህ እፎይ፣ ቁርአን ውስጥ አትግባ። ቁርአን ከአርሽ ወረደ ነው። ቁርአን ከአርሽ ወርዶ ምድር ላይ ደግሞ ሰው የጻፈው ነው የሚባለው።
እሺ፣ ያ አርሹ ላይ የወረደው የአላህ ቃል ፍጡር ነው? ፍጡር ነው የአላህ ቃል?
አይደለም። እኛ በአንድ አላህ ነው የምናምነው፣ ግን
ቃሉ ቃሉ።
አይደለም።
ስለዚህ ወረቀቱስ?
ወረቀቱማ ሰው ያመረተው ነው። ያው ቃሉ ወርዷል ነው የሚባለው።
ልብ በይ፣
የቁርአኑ ከሰማይ ወርዶ ምድር ላይ ሰው ጻፈው ነው የሚባለው።
እንስማማ። ስለዚህ የአላህ ቃል ፍጡር አይደለም፣ ወረቀቱ ፍጡር ነው። ስለዚህ ቃሉ ፍጡር አይደለም፣ ወረቀቱ ፍጡር ነው። ፍጡርና ፍጡር ያልሆነ አንድነት ሰፍረዋላ። ስለዚህ አሁን ቃሉ ፍጡር አይደለም፣ ወረቀቱ ፍጡር ነው። ይህንን ነገር ታዲያ ምን እንበለው? ፍጡር እንበለው አንድነት ጨፍልቀን ወይንስ ፈጣሪ እንበለው? በቂያማ ቀን ደግሞ ይሄ ምን ሆኖ ይመጣል? የገረጣ ሰው ሆኖ ይመጣል። እኛ ግን ምን እናምናለን? ቃል look ፍጡር አይደለም ብለን እናምናለን። ቃል ፈጣሪ ነው ብለን እናምናለን። ያ ቃል ደግሞ ስጋን ተዋሃደ፣ ስጋን ፈጥሮ ያንን ስጋ ተዋሃደው ብለን እናምናለን። Maybe የተወሰነ አግኝተሽዋል point ኡን ብዬ አስባለሁ። አይመስልሽም ፎዚ?
ኢየሱስንም እግዚአብሔርንም ታመልካላችሁ? አንድ ነው ለእናንተ ሁለቱም?
አዎ፣ በአካል አንድ ናቸው ብለን አናምንም። አንድ ነው የሚለው አሁን ቁጥር እሱ እንትን ስለሚያጨቃጭቅ ሌላ ጊዜ በደንብ እንትን እንለዋለን። ቃል ነው ስንል look አብ አለ ማለት ነው። አባት አለ ልጁ ስለሆነ ህይወት አለው፣ የባህሪ ህይወት አለው። አምላካችን ልብ አለው፣ በኩነት ልብ አለው፣ ቃል አለው። እንደገናም ደግሞ ህይወት የባህሪ ህይወት አለው ብለን እናምናለን። ህይወቱም መንፈስ ቅዱስ ወይንም እስትንፋሰ እግዚአብሔር ብለን እናምናለን። መገኛውን ደግሞ አባት ብለን እናምናለን። ቃሉን ደግሞ ወልድ ብለን እንጠራዋለን። ይሄ ቃሉ መጨረሻ ላይ በስጋ ተገለጠ ብለን እናምናለን። የአምላክ ቃል አካላዊ ነው ብለን እናምናለን። ያ ቃሉ ደግሞ ምንድን ነው? ልጅ ተብሎ ይጠራል። በስጋ ተገለጠ ብለን እናምናለን።
እሺ፣ ሌላኛው የመጨረሻው ደግሞ ያልገባኝ ነገር ገብርኤል ማርያምን አበሰራት የሚል አለ። ወንድ ልጅ ትወልጃለሽ አላት። በምን ሊያውቅ ቻለ?
ተልእኮ ነው። በእግዚአብሔር ፊት የሚቆም መልአክ ነው እሱ። ሉቃስ ምዕራፍ 1 ከ3 አካባቢ ጀምረሽ ስታነቢው ለዘካርያስ አስቀድሞም ይነግረዋል። ከእግዚአብሔር ዘንድ ተልእኮ እንደመጣ ይናገራል ማለት ነው። ስለዚህ መላእክቶች ደግሞ ከእግዚአብሔር ዘንድ የሚላኩ ናቸው። በምን ሊያውቅ ይችላል? መልእክት አድራሽ ስለሆነ ገብርኤል ምንድን ነው? መላእክት ማለት በራሱ የሚላኩ የሚራዱ ማለት ነው። የሚላክ ከሆነ ደግሞ ላኪ ያለው ማለት ነው። ላኪ እንዳለው መሰረት ደግሞ መልእክት ለማድረስ የሚላክ ነው። ስሙም እንደሚናገረው ገብርኤል ማለት አምላክ ሰው ሆነ እንደማለት ነው ትርጉሙ። አምላክ ሰው ሆነ እንደማለት ነው። ስለዚህ በስጋን የሚገለጠውን አምላክ የያዘ ስም ነው። ይህንን እንደ ትንቢት የያዘው ስም ነው ስሙ ራሱ ማለት ነው። So ይህንን እንዲያበስር ተልኳል ማለት ነው። በእስልምናውም በተመሳሳይ ሱረቱ መርየም ላይ 19 እና 20 ስትመለከቺ ለመርየም መጥቶ ልጅ እንደሚሰጣት፣ ሱረቱ አለ ኢምራን አያ 45ንም ስትመለከቺ ልጅ ሊሰጣት እንትን እንዳለ እንደተላከ ይናገራል። በምን አውቆ ነው ብልሽ አንቺ ጋም ጥያቄ ይሆናል ማለት ነው። ገብርኤል ብላችሁ ታምናላችሁ እናንተም፣ የስሙ ትርጓሜ እንዴት ነው ከእናንተ ጋር ይሄዳል ብልሽ ደግሞ እሱ ሌላ ጥያቄ ይሆንባችኋል ማለት ነው። ልጅ ልሰጥሽ መጣው ነው የሚላት እናንተ ጋር፣ እንደውም ልጅ ልሰጥሽ መጣው። እንዴት ነው እሱ ገብርኤል ልጅ መስጠት ይችላል ወይ? እሱም ሌላ ጥያቄ ይሆናል ማለት ነው እናንተ ጋር። እኛ ጋር ግን በእግዚአብሔር ፊት የሚቆም ነው። ገብርኤል በእግዚአብሔር ፊት የሚቆም መልአክ ነው። ተልኮ የመጣ ነው። መልአክ ማለት የሚላክ፣ ለተልኮ የሚፋጠኑ ስለሆነ ስሙም እንደዛ ስለሆነ ማለት ነው። እንዲያበስር ተልኳል። Maybe ግልጽ ነው።
ለመልሶችክ ሌላም ቀን መጥቼ በደንብ እማራለሁኝ። Guest ስልክ ደግሞ አስገቡኝ፣ Mute ይዤ አዳምጣለሁኝ።
Okay, maybe ክፍሉን ክፈትና እንዲ ወይንም ማሳያት የገብርኤልን በቃል ስላወራሁት ክርስቲያን ሉቃስ ወንጌል ምዕራፍ 1 ላይ ቁጥር 27ን አንዴ check አድርግልኝ። ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨ ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ገብርኤል ማለት ነው። I think ቁጥር 26 ላይ አድርግልኝ ገብርኤል መሆኑን። በስድስተኛውም ወር፣ ልብ በይ፣ መልአኩ ገብርኤል ናዝሪት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ወደሆነ፣ ከፍ አድርገው፣ ለሆነ ዮሴፍ ለሚባል ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። ስለዚህ ተልኮ ነው የመጣው እና ይብቃን። ትንሽ የሆነ ደክሞኛል በጣም እኔም።
I think ፎዚም ለዛሬ እንዳይበዛባት ያው በውስጥም መጠየቅ ስለሚቻል ችግር የለውም፣ ይበቃናል።
Yeah፣ እንደዛ ይሻላል እና አቃተኝ እናንተ ሰዎች።
አንዴ አንዴ አስፋኝ እፎይ ተኛ ከፈለገ ግን አስፋኝ የሆነ ነገር ላሳያቸውና ፎዚያ በርቺ እሺ እህታችን፣ በኋላ ትነሳለህ ፎቶውን።
ምቀኛ ዞሮ አይጠቅም። እኔ
እስቲ ላሳያችሁ። Yeah፣ እንግዲህ ወገኖቻችን ጠፉ ጠፉ መባልን አስመልክቶ ልክ ከቲክቶክ ስንወጣ የቪዲዮ ማአት ያዥጎደጉዳሉ። ልክ ሰሞኑን እንደማንሰራ ስለሚያውቁ መልስ መለስን ይሁን አናቅም። እስቲ እናያሳያቸውና በአላህ ማህፀን ላይ ቪዲዮ ሰርተን ነበረ ከዚህ በፊት፣ በሱ ላይ መልስ ይሰጣል ተብሎ ነው። በደንብ አስተውሉ። ሐዲስ እንኳን በ volume እንዴት እንደሚገባ፣ ሐዲስን ለማግኘት እንዴት በ volume ማግኘት እንደምንችል እንኳን አያውቁም። በነገራችን ላይ ወገኖቻችን ማለት ነው። እሺ።
ያህል እንደሚዋሹና ምን ያህል ሰውን ለመሸወድ የሚጥሩትን ጥረት ላሳያችሁ። አንድ ሐዲስ ጠቅሰው፣ በሰሂህ ቡኻሪ 4879 ላይ ያለ ሐዲስ ጠቅሰው ሁለት የተለያዩ ነገሮችን እንደሚያወሩ ላሳያችሁ።
እሺ፣ እኔ የጠቀስኩትን ሐዲስ ነው።
ቡኻሪ 4879 ላይ ነብዩ እንዲህ ብለዋል። አላህ ፍጥረቱን ፈጠረ፣ በእርሱም ላይ በፈጸመ ጊዜ ማህፀኑ ተነሳና፣ የማ ማህፀን? የአላህ ማህፀን።
ልብ በሉ፣ እዚህ ላይ ምን ብላለች? የአላህ ማህፀን ብላለች። ይሄኛው ወገናችን ደግሞ ሰሂህ ቡኻሪ 4879ን ጠቅሶ ምን እንዳለ እንስማ።
Okay፣ አሁን ደግሞ ሌላ አካል 4700 4879ን ጠቅሶ ስለ ሴት ያወራል ብሎ አንድ ወንድማችን ደግሞ የተናገረውን ልታሳይ ነው። እነዚህ ወገኖች ሁለቱም ያነሱት ሐዲስ አንድ አይነት ነው፣ ግን የተለያየ ሀሳብ ነው በሐዲሱ ላይ ያስቀመጡት። So ሳያነቡ ነው የሚያመጡት ልትል ነው አብዱሊት የመጣችው። በመጀመሪያ ደረጃ ሐዲስን በ volume ገብታ ማግኘት እንኳን አትችልም። ወንድማችን የጠቀሰው ለምሳሌ sunnah.com ላይ ቀጥታ ቁጥሩን ስትጽፉ 4879 ብላችሁ ስትጽፉ የምትፈልጉትን ልታገኙ ትችላላችሁ። ነገር ግን ደግሞ QuranX.com ላይ ደግሞ ሄዳችሁ እዛ ላይም ደግሞ በ volume ማግኘት ሐዲስ ላይ ማለት ነው በ volume ስትጽፉ ይመጣላችኋል ማለት ነው። ይኸውላችሁ እኔ የጠቀስኩት ሐዲስ ማለት ነው guys፣ ይታያችኋል። ሰሒህ ቡኻሪ መጽሐፍ 65 ሐዲስ 48 79 የተወሰደ ሐዲስ ይልና ስለ ማህፀን ይናገራል። Okay፣ አንድም አብዱል ወይም አብዱሊት በማህፀኑ ዙሪያ መልስ ሲሰጡ አናገኛቸውም። አሁን እቺ አብዱሊት ያም ክርስቲያን ይህን ሀዲስ ጠቅሶ ሌላ ሀሳብ ነው ያወራው፣ እቺም ክርስቲያን ይህን ሀዲስ ጠቅሳ ሌላ ሀሳብ ነው ያወሩት እና ክርስቲያን ወገኖቻችን ያልተረጋገጠ ሀዲስ እንትን ሳያነቡ ነው የሚያመጡት አለች። ማስረጃው ግን ቁልጭ ብሎ ተቀምጦ ቁርአን ተጠቅሶ፣ ይሄ ቁርአን ተጠቅሶ ከፈለገች ሌላ ሀዲስ እንኳን አለ ስለ አላህ ማህፀን የሚያወራ። ይኸው ሰሒህ ቡኻሪ volume 9 book ቅጽ 9 መጽሐፍ 93 ሐዲስ 593 ላይ የአላህ ማህፀን ልብሱን እንደምትጎትትና ያቺ ማህፀን ጋር አላህ እንደሚነጋገር ይናገራል። እሱ ብቻ አይደለም፣ ሱረቱል ሙሐመድ ምዕራፍ 47 ቁጥር 22 ላይ እሱን ይህን verse ኢብኑ ከቲር ሲያብራራ እቺ ማህፀን የአላህን የታችኛው ልብስ እንደጎተተችና ያቺ ማህፀን ደግሞ የቂያማ ቀን መታ እንደምትናገር ቁርአንና ሐዲስ ተናግሯል ማለት ነው። Okay፣ አንድም ሶስት ቪዲዮ ነው አራት ቪዲዮ እንቅስቃሴያቸውን አይቻለሁ ለመመለስ ሲጋጋጡ፣ አንደኛው አህባሽ ሆኖ ሲሳደብ ነው ያየሁት። ያው እሷ አይወክለውም፣ ምክንያቱም አላህ አካል አለው ብሎ ስለማያምን ያስቆጠዋል ይሄ እንደዚህ አይነት ነገር። ወሃብያ የተባለው ሙስሊምም እንደዚሁ መጥቶ ሲንደፋደፍ እንጂ አንድም መልስ ሲመልሱበት አልተመለከትንም። ስለ አላህ ማህፀን፣ የአላህ ማህፀን ልብሱን እንደምትጎትት፣ የአላህ ማህፀን ተናጋሪ እንደሆነች፣ የአላህ ማህፀን ርቱዕ ሆና የምትናገር እንደሆነች፣ አንደበተ ርቱዕ ሆና የምትናገር እንደሆነች ቁርአንና ሐዲስ ያስቀመጡትን አንድም ለመመለስ ሲሞክሩ አንመለከትም። ይልቁኑ መጥተው ሲያለቃቅሱ አይተናል ማለት ነው ወገኖቻችን። So ቪዲዮ አለመስራታችንን ጠብቃችሁ ልክ ገለል ልንል ነው ከ social media ብለን ስንል እንደ አበደ ውሻ መታችሁ እሪ የምትሉ ሰዎች ያው የሚመልስ ይመልስላችኋል። በእርግጥ ለእናንተ so ቪዲዮን አይቼው በጣም ስላሳቀኝ ነው በነገራችን ላይ ላሳያቸው ብዬ ነው። እና ወገናችን ሐዲስን በ volume እንዴት ማግኘት እንዳለብሽ ኮርስ ልሰጥሽ እወዳለሁ ከቻልሽ ማለት ነው። ይህንን ለማለት ነው።
ሴትዮ፣ እኔ live ላይ ከቆየው ውሃ ይጠማኛል እና 6 ሰዓት ሲሆን click አድርጉኝ እና 6 ሰዓት በኋላ ውሃ ጥም ስለማልችለው live መቆየት የለብኝም። ትናንትናውን ቀን ተቃጠልኩኝ እኮ የሌለ live እንትን ታልኩኝ እና ይብቃን እና አትረብሽ፣ ዝም ብለህ አንተ ዝም ብለህ ተኛ።
እሺ፣ ደህና ደሩ ሁላችሁም ሰላም።
ማማዬ እንትን ልታሳየን መስሎ ሰርግ ምን አገባኝ? ግባ ታዲያ፣ ና ግባ፣ ና እዚህኛው ስልኬ ላይ ግባ፣ እንደዚሁ እንዳለ። ማማዬ ነይ አስተምሪ ልገባ ነው live እያለች ነው። ና ከመኝታ ክፍሌ ውጣ፣ ና እዚህ ጋር ቁጭ በል፣ ቦታ ልልቀቅልህ፣ እዚህ ጋር ተቀመጥ ነው በቃ። አንተ እኮ የተባረክ ነህ። ስልኬን ግን ወስዳለሁ። በቃ ሊገባላችሁ ነው እሱ እንደው።
Follow አድርጌሻለሁኝ።
በውስጥ አውሪያት ጥያቄዎች ካሉሽ። ኒዳም ኒዳ አለሽ? ጥያቄዎች ምናምን ካሉሽ ማማዬ እንትን በያትና።
አይ እፎይ፣ በትምህርትም ሰነፍ ስለሆንክ እንደዚህ በቀላል አይገባኝም። ጊዜ ይፈጃል።
አማርኛ ይከብድሻል እንዴ?
አዎ፣ ኤርትራ ነኝ።
አዎ፣ ትግርኛ እንፈልግልሻ መምህር። ትግርኛ የሚችሉ አሉን።
አና አለች አነ ዘክርስቶስ።
ኧረ ሌሎች አሉ።
ኬብሻ አለች ጎበዝ ልጅ ቲክቶክ ላይ።
ወንዶች አሉን፣ ሴቶች አሉን፣ ብዙ አሉ። እና በርቺ። ለማንኛውም ጸሎት አድርጊ። ጸሎት እናደርግልሻለን፣ ጸሎት እናደርግልሻለን። እግዚአብሔር ልጅ የምትሆኝበትን
እሺ፣ በርቱልን። እሺ፣ እንዳትጠፉ። ያው ከኛም የሚመጣ ቀጣይ ሰው ስለሚኖር እንዳትጠፉ፣ በርቱልን።
እሺ። ደህና ደሩ፣ ደህና ደሩ፣ ደህና ደሩ ወገኖቼ፣ ዘመዶቼ፣ ወዳችኋለሁ። ደህና ደሩ። እሺ፣ ደህና ደሩ። እሺ። ምን ነው የሚያስቅህ? Game ልጫወት እኮ ነው እኔ አሁን። ምን ያስቃል? እስኪ ፎቶ አንሱ፣ ለጠላትም ለወዳጅም ፎቶ አንሱ። እንዴ ነው ሸበላ ነኛ። ታስፈራለህ ብላኛለች ቅድሞ፣ ታስፈራለህ አሉኝ። ማማዬ ሰርጓን ምናምን ነገር ይላሉ።
ሚስጥር እናውጣ እንዴ? ባልየው ላሳያችሁ እንዴ? ቆይ እንደው ባልየው ላሳይ። የለችማ። Comment ላይ አሳውቁኝ። ቆይ ፎቶውን ላሳይ እንዴ? ላሳይ እንዴ? ቢላ እ ብላለች። አስወርጃታለሁኝ። ላሳይ መሰለኝ። እ ታሳያለህ? ትሄደችበት። ቆይ እኔ ላሳያቸው እ ላሳያችሁ ማየት ትፈልጋላችሁ? ላሳያቸው መሰለኝ። እ እሷ የለችማ። ዘናጭ ነው እና ገራሚ ሰው ነው። ታውቁታላችሁ። አይዘይ አይ ይቅርብናል፣ በቃ ይቅርባቸው። አይቶ አሉኝ። አንተ እናውቀዋለን አሉ እና ታውኩት። በቃ እሺ፣ አላሳያችሁም። እሺ እናውቀዋለን ስላላችሁ እናውቃለን ስላሉ ታውኩት። ማያውቁት መስሎኝ ነው። እኔ ብቻ ለካ የተሸወድኩት ማያውቁት መስሎኝ። ተይ ተይ ተይ፣ የሚገርም ነው ግን አንተ የሚያማምር ፎቶ ነው የተነሱት። የሚያማምር ፎቶ እና አሁን ላይ ግባ። ታውኩት በቃ እኮ ላሳያቸው ነበር። አንተ እንዴ ፎቶቸው ሲያምር ይገምታል እንዴ ሳያቅ ነው እንዲያውቃለሁ ያሉት። ለካ ላሳያችሁ ነበር። ታውኩት፣ እንደውም ታውኩት፣ እንደው ማትረቡ ና ግባ። እኔ አሁን እኔ ወደ መኝታ ልሄድ ነው። ና ቦታውን ያዝ። Audience እኮ እንዲጠብቅህ ነው እኔ ይሄ ሁሉ ማወራው ከሆነ ግባ። እኔ ምን አገባኝ? መተኛ እፈልጋለሁ እኔ ወገን እንየው እንየው እያሉ ቢሉ ኖሮ ትንሽ ያሳያቸው ነበረ፣ ግን ስላላሉ ተውኩት። ወይ በጌታ ይላል inbox በማርያም ይላል። ወሬ የወሬ ጥማት የወሬ ጥማት ሊደፋ የወሬ ጥማት ሊደፋቸው አዳሜ ማለት ነው። ተው እንጂ ልታይ ሊበላ እግር ትበላለህ። አናሳይም። ክፈሉኝ፣ አሳያችኋለሁ። ክፈሉኝ እንዴ ሊበላ ማለት ነው ልታይ። ኧረ በለው ምንድን ነው እሱ? ባክ ባክ እያሉ text እየላኩ ነው። እንዲህ ኧረ ተው ለማየት ማለት ነው። ለማየትማ እንዲህ suspense ምን አውቃለሁ እኔ ራሱ የእኔ ስልክ ብቻ ነው እየተጎዳብኝ ያለው። በቃ ገባ። እኔ እኮ ልሰጥህ ነበር እኮ audience
እኮ ውስጥ እንገባለን እኮ።
እና ታዲያ ትንቀርፈፋ፣ እኔ መተኛት አለብኝ።
ቀን እስከ 5 ትተኛለህ። ምን ይላል?
እንዴ ምን ሆነ ነው? ለምን አሞኛል? ከምር የሆነ ከብዶኛል። Plus ደግሞ በጣም እየጠማኝ ነው ውሃ። ከዚህ በላይ ከቆየው ቀኑን ሙሉ እያሉ ለም ነገ ጾም መጾም አልችልም። ነገ ምንድን ነው? ዓርብ ነው። ነገ ምንድን ነው? ቅዳሜ ነው እንዴ? ቅዳሜ ነው እንዴ ነገ?
ኧረ እባክህ ተው እንጂ።
ነገ ምንድን ነው እሱ?
ገና ሐሙስ ነገ።
ነገ ሐሙስ ነው አይደለም? ዛሬ ምንድን ነው? ሐሙስ እኮ ስለሆነ ነው ዛሬ የገባሁት። ይቀላል። ሐሙስ እኮ ነው ዛሬ። ሐሙስ ነው፣ ሰኞ ነው፣ አርብ ነው ይላሉ። ምንድን ነው እሱ? Comment ኡ ራሱ የተምታታባቸው ናቸው። አርብ ነው፣ አርብ ነው ነገ። ዛሬ ሐሙስ ነው። ምን ሆነ ነው? ጤነኛ አይደለም እናንተ። አቦ በእናትህ ፍጠን፣ እኔ መተኛት አለብኝ። አሞኛል፣ የምር እውነት ለመናገር ከብዶኛል። Filter ታውቃላችሁ፣ በቃ እንደዚህ ሆነ በቃ አያስፎግርም፣ አያስጠላም ብዙማ የሆነ ሴት ምናምን አስመሰለኝ እንዴ። አንተ ሴቶቹ ለምን እንደሆነ አላውቅም፣ filter ኡ በጣም ያስጠላል ይሉኛል ይመጡና በውስጥ ማለት ነው።
በ filter ነው ህዝቡን ጠብ የማደርገው።
Filter ኡ ያስጠላል። በ filter እየገባው እኮ ነው። ቆንጆ መስላላ። ቆንጆ አይደለሁም። By the way ወንድ ልጅ ከዝንጀሮ መለስ ካለ ችግር የለውም። ሚስት እንደሆነ አናጣም። አንድ ሚስት በቂ ነው። በክርስትና አንድ ሚስት ነው የሚፈቀደው። ስለዚህ ከዝንጀሮ መለስ በል፣ ቆንጆን ካልሆንክ filter አማረ አላማረ doesn't matter።
ሙሽሪት አድርጌ ነው የምገባው ዛሬ።
ችግር የለውም። ካገባችሁ ደግሞ በቃ እንደፈለገ ፊትህን ለቅ ብለህ ብቻ ግባ። አይናር ብቻ አይኖረው ማለት አጥርተህ እንድታይ ማለት ነው። ከዛ ውጭ ምን አባቱ አማራ አማረ ምን አባ አደርግልሃለሁ
መሰቃየት ያለብኝ
ነው። አሁን ግባ ሰውዬ፣ እኔ በእናትህ ወሬ አታውራ፣ live ግባ። እኔ መተኛት አለብኝ።
እኔ ወደዚህ ጋር ባወራው ቁጥር ውሃ እየጠማኝ ነው። ወደዚህ ማየት ራሱ አቁሜያለሁኝ ውሃ እንዳልጠጣ እኮ። ግባ በእናትህ አትረብሽ። እሺ አፍጠው። እኔ ውጮች ናቸው የሚልኩልኝ። የሆነ የጠመጠሙ የጠመጠሙ ደግሞ እንዳንድ ብር ልወቀሳ እነሱን ተቀብዬ እንትኖች ናቸው የሚልኩልኝ እንዳለ ኮስት ውጭ ያሉት እንደ እንትኖች ሶሪያ ናቸው ምናምን።
ይዋ ምን ችግር አለው? እኛ ጤና።
እሺ ይሄንን ገልቶ ውሰዱልኝ በቃ በኢየሱስ ስም። ምንድን ነው ሰው
Am I not beautiful? እንደውም filter መክተት አለብኝ። ቆይ እንደ ሰው በ filter
በኢየሱስ ስም። Ghost.
Where is my filter?
ያዙት ታሪክ ትዝ አለኝ ታውቃለህ? ያዙት ታሪክ ትዝ አለኝ።
አረ filter የሚገጥ የሚከተቱ እስኪ ንገረኝ አንተ ከልምድ።
እኔ አልነሳም፣ ያው ደክሞኛል፣ የምሬን ልደፋ ነው። Comment አንድ ሰው ብቻ ነው የተረዳኝ። እፎይ ሊወድቅብን ነው ዛሬ ይብቃው እያለ ነበረ። ወገን እወዳችኋለሁ። ወደድኳችሁ አልወደዳችኋችሁ ምን ያደርግላችኋል?
በዚህኛው side አድርጋችሁ በሁለቱም ይሁ።
ማለት በሁለቱም እኔ እንድገ በሁለቱም እየታየሽ ነው ሰውዬ ወደሻው እንዳትበላ ቺች ሲያስጠላ አንተ ወደዛ አድርገው ራስህ በሁለቱም አልታየም።
እሺ ያው ያለው ወደ እኔ guys ውበት አለኝ እኮ የምር ማርያም።
በኢየሱስ ስም።
I'm beautiful በጣም።
በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ። አንዴ ራሴ መልክ ራሱ ያስፈራል ለካ። በሁለት ቦታ ሳየው እኮ አስፈራኝ። አንደኛው የሚበላኝ መሰለኝ። አንተ ከኋላ የቆመ የሆነ ghost ነገር ነው የመሰልከኝ። ምን አስፈራ? ቆይ አሁን ከኔ ጋር ሆነ ወንድ ልጅ ሆኖ ሲፈራ አስባችሁታል? ምን ያስፈራል?
እንደዚህ ነው ነገር ያለብኝ።
ሞት እንደሆነ አንዴ ነው እ? ይህንን ጡንቻ አያችሁ? ላሳያችሁ ነበረ። መርፌ ልወጉ ስትሉ ራሱ አጥንቱን እየወጉ ተቸግረዋል ሐኪሞች። By the way እሱ ቀጫጫ ይመስላል። እኔ ነኝ ግብዳ መስለው እኮ በትንሹ በ15 ኪሎ ይበልጠኛል። አሁን ይመስላል የምር።
15 ነው።
15 ነው።
16 ኪሎ።
16 ኪሎ አሁን ከጨመርኩ ወዲያ ነው እኔ። በፊት ግን በ20 ምናምን ኪሎ ነው በልጠኛል።
አከስቼ ነው አለ life።
በ20 ኪሎ ይበልጠኝ ነበር።
በስመ አብ ወወልድ ወመንፈስ ቅዱስ።
በ20 ኪሎ ይበልጠኝ ነበር። 18 ነው 20 ነበር ባለፈው የበለጥከኝ።
20።
ወይ እኔ በላቸው በ20 ኪሎ ይበልጠኝ ነበር። አሁን ግን 10 ምናምን 13 15 ቢበልጠኝ ነው።
ሰው መስዬሻለሁ ልሽ።
አሁን ሲታይ ጭባ ይመስላል እዚች ላይ እና ምግብ ይሻማኛል ወገን።
እንዴት ነው by the way?
ነው እንዴ?
በሁለቱም ታዲያ ያስጠጋል እንዴ? እኔ ጋር ይሰማሉ አንተ
እና አባቴ እኔ ልወጣ ነው።
መጣው guys።
መጣው guys ብሎ ሄዳል። ግቡለት እዛ ከፈለጋችሁ። እኔ መተኛት እፈልጋለሁ። መተኛት አለብኝ ወገን። መተኛ በጣም ጥሩ ነው። እየተኛችሁ እሺ፣ ተኙ። ከፈለጋችሁ ቁጭ ብላችሁ ደሩ። እኔ ግን መኝታ መኝታ ጥሩ ነው። ቻው፣ ደህና ደሩ። ትምህርት ተማሩ። ደግሞ የእኛ ዝም ብሎ እንዳያዘጋችሁ ጥያቄ ጠይቁት። ትምህርት ተማሩ።
ስለ ማህፀኗ ነው የማስተምረው።
ያለ ማህፀን
ከስር መሰረቱ stream ነው የማደርገው።
እሷን ትናንት ቀን እኮ እንትን ብለውኝ አናደውኝ ገባ አልኩበት እና
ሰው ባላ ማህፀን ይከራከራል። እኔ ላላ ማህፀን ዳር ቆማለሁ። ዘብ ነው የምቆመው። እንዴት ሰው በማህፀኑ ይመጣብናል?
እኔ የለሁበትም። ደህና ደሩ። በቃ ቻው።
ነውር አይደለም።
ግቡ። እዛኛው ትገባላችሁ። አንድ ደቂቃ ልስጣችሁ። እሺ።
ተዋቸው እባክህ። እዚህ ከመጡ ይምጡ፣ ካልመጡ ችግር የለም።
መተኛት አለብኝ። እኔ በጣም ደክሞኛል። ቀን ተኝቻለሁ ረጅም ሰዓት ግን ለምን እንደሆነ አቃተኝ።
እኔ እያነበብኩ ነበር።
Over ሆኖብኛል።
ዛሬ የሚገራርም ሳነብ ነበረ።
ዛሬ ቀኑን ሙሉ ሳነብ አልዋልኩም። እኔ ደግሞ አዳዲስ እስቲ መምህር ተገኘ እንዴ? ተጨማሪ መምህር እስልምና ላይ ማስተማር የምትችሉ እስቲ መምህራኖች አናግሩን። ጤነኛ መምህር ማለት ጥሩ ሰከን ያለ በደንብ አድርጋችሁ ማስተማር የምትችሉ ከእስልምና የመጡ ልጆችን መምህራኖች እንፈልጋለን። በጣም ብዙ ልጆች መተውብናል።
ወጣት አልፈልግም። ወጣት አልፈልግም።
ወጣት ሳይሆን በሰል ያላችሁ ተከታትላችሁ ማስተማር የምትችሉ በትንሹ አራት ሶስት ልጆች መቀበል የምትችሉ አንዱ ማለት ነው። እንደዛ መቀበል የምትችሉ አናግሩን። በደንብ አድርጋችሁ ጊዜ ሰጥታችሁ ማስተማር የምትችሉ ዝም ብሎ አንድ ቀን ወሬ አውርታችሁ የምትሄዱ አይደለም። ተከታትላችሁ ያሉበትን ደረጃ እየተከታተላችሁ የምታስተምሩ አናግሩኝ።